በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ጸሎተ ሐሙስ ቤተ ክርስቲያናችን የቀን ቅዱስ ትለዋለች። ምክንያቱም የፍቅር ቀን ነው። በዚህ በሕማማት ሳምንት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን እራት ከሚወዳቸው ከደቀ መዛሙርቱ ጋር የበላበት ምሽት ነው።
የዛሬው የጸሎተ ሐሙስ ስነ ስርዓት አሁን በሚገኝበት በልደታ ማርያም ካቶሊክ ካቴድራል ቤተክርስቲያን ከማለዳው ጀምሮ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ነው የዋለው።
ጳጳሳት የሚያደርጉት እነዚህ ቅባ ቅዱሶችን ይባርካሉ። የንዑሰ ክርስቲያን ለጥምቀት የሚያስፈልገውን ዘይት ይባርካሉ። ለሜሮን፣ ለምስጢረ ሜሮን የሚቀቡትን ለነሱም ቅባ ቅዱስን ያዘጋጃሉ። ለህሙማንም ደግሞ እንደዚሁ የህሙማንን ዘይት ይባርካሉ። በዓመት ውስጥ በሙሉ ካህናት በእነዚህ ዘይት ህሙማንን ይቀባሉ፣ የተወለዱትን ያጠምቃሉ እና ደግሞ ጳጳሳት ምስጢረ ሜሮንን ይቀባሉ። እሱም እንግዲህ በጸሎተ ሐሙስ ነው የሚደረገው።
ዕለቱ እንግዲህ ኢየሱስ ክርስቶስ ዝቅ ብሎ የሐዋርያትን እግር ያጠበበት በመሆኑ ከዚህም ምዕመኑ የእምነቱ ተከታዮች በርካታ ቁም ነገሮችን መውሰድ እንዳለባቸው ነው የተነገረው።
ሐዋርያቱን ራት ካበላና ይህንንም የክህነት ኃላፊነት ከሰጣቸው በኋላ ጎንበስ ብሎ እግራቸውን ያጠበበት ነው። እሱ አምላክ እያለ የደቀ መዛሙርቱን እግር ሲያጥብ በአንድ በኩል ትሁት መሆኑን ነው ያስተማረው። እኛም እርስ በራሳችን ትሁታን እንድንሆን በቤተሰብ ውስጥ አባት፣ እናት፣ ልጆች እንደዚሁም አያቶች ሁሉ እርስ በርሳቸው በትህትና እንዲረዳዱ፣ እንዲደጋገፉ ያስተማረበት ዕለትም ነው።
ዛሬ በዚህ በልደታ ማርያም ካቶሊክ ካቴድራል ቤተክርስቲያን ከተከናወኑ ሃይማኖታዊ ስነ ስርዓቶች መካከል ወይም የተከናወኑ ሃይማኖታዊ ስነ ስርዓቶች እንዳሉ ሆኖ ለምሳሌ ሕጽበተ እግር አልተከናወነም ከወቅታዊ ከኮሮና ቫይረስ ጋር በተያያዘ። ከዚህ ባለፈም በዚሁ ምክንያት ምዕመናን እዚህ ቤተክርስቲያን መጥተው መቅረብ አልቻሉም። እንዲህ በመሆኑ ምናልባት ምዕመናን አልቆረብንም ብለው ሊከፉ ወይንም ቅር ሊላቸው አይገባም ነው የተባለው። ምክንያቱም አንዳንድ አስገዳጅ ሁኔታዎች በሚኖሩበት ሰዓት ላይ ምዕመናን በምኞት መቁረብ እንደሚችሉ ስርዓቱ ይፈቅዳልና።
ይህ ወቅታዊ ጉዳይ ስላለ ነው። በኮሮና ቫይረስ ወይም ኮቪድ-19 ምክንያት ዓለም በዚህ ወረርሽኝ በተጠቃችበት ጊዜ ነው። እንዲያውም እኛ እድለኞች ነን። በትንሹም ቢሆን በካህናት እዚህ መቀደስ ችለናል። ምዕመናንም አልተገኙም። ይሄም ምንድን ነው? መቀራረብ፣ መነካካት የቫይረሱ መተላለፍ አንዱ ምክንያት ስለሆነ ይህንን ነው እኛ ምዕመናኖቻችንንም ነግረን አስረድተን እነሱም ነገሩ ስለገባቸው ነው እዚህ ያልተገኙት። በዚሁ ምክንያት ነው ስነ ስርዓቱ ያልተደረገው እንጂ ስነ ስርዓቱ አይቀርም ነበር። ሁል ጊዜ ነው የሚደረገው።
በትምህርተ ክርስትናችን እንደተማርን ሁሉ ክርስቲያኖች በምኞት የሚቆርቡበት ሁኔታ አለ። በምኞት የሚቆርቡት መቼ መቼ ነው ሲባል አንድ ሰው ለመቁረብ እየተመኘ ከጌታ ጋር ያለውን ህብረት ለማጠናከር በሚመኝበት ጊዜ፣ ካህን በሌለበት ወይም ቁምስና ወይ ቤተክርስቲያን በሌለበት ቦታ ብንገኝ ወይም በጦርነት ሁኔታ ብንገኝ ወይም በአስቸኳይ አዋጅ ጊዜ ብንገኝ በዚያን ጊዜ ክርስቲያኖች በመንፈስ እንደሚቆርቡ ቤተክርስቲያን መሆናቸውን ተገንዝበው በዚህ ሀሳብ ሁላችንም ይህንን ፋሲካ ስናሳልፍ እንደቆረብን ልናስብ ይገባናል።
ባረከ፣ ቀደሰ፣ ቆርሶም ለደቀ መዛሙርቱ እንዲህ ሲል
በቤት ሆነን ጸሎት እያደረግን እርስ በራሳችን ተከባብረን ተደጋግፈን ጸልየን ጌታ ሆይ ለአንተ የሚሳንህ የለም፣ አምላካችን ሆይ አንተ ደግሞ እንደ ምሕረትህ እንጂ እንደኛ ኃጢአት አታድርግብን እያልን ጸሎት የምናደርግበት ጊዜ ነው አሁን ያለ ነው። ለፋሲካም ይሄንን እንድናደርግ ትእዛዙን አክብረን በቤታችን ሆነን ይሄንን ክፉ ዘመን እንድናልፈው አደራላለሁ። ይሄ ፋሲካ ለሁላችን የሰላም፣ የፍቅር እንዲሁም ደግሞ የተስፋ እንዲሆንልን አደራላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።